አንደኛው መጽሐፍ ቅዱስ እኔ ነኝ ትክክለኛ የተረጎምኩት ሲል፣ አንደኛው እኔ ነኝ ትክክለኛ የተረጎምኩት ይላል። Then በእነሱ ስር የሚመጡትም የነሱ ሀሳቦች ባሪያ ሆኖ ነው የሚኖሩት የሚለውን እያሳየው ነው። እሺ፣ ዝዌንግሊም ልክ እንደዚሁ
በቅድሚያ አናባፕቲስቶች ስለ መጽሐፍ ቅዱስ ብቻ ያላቸው እሳቤ ምን እንደሆነ አልተረዳህም። እሱን ስላልተረዳህ ነው ወንድም አለም።
ኧረ ልጠይቅ በጌታ።
እሺ ጠይቅ። በቃ ይሄን ስላልተረዳህ ነው። በቃ ቀጥል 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 ቀጥል።
ጌታ። እሺ፣ Refutation of ማን ነው Catabaptist Tracts የሚል ጽሁፍ አለው ኡልሪክ ዝዌንግሊ። እዛ መጽሐፍ ላይም ልክ እንደዚሁ እነዚህ ካታባፕቲስቶች እንደውም ጸረ ጥምቀት ይላቸውና ስህተት እንደሆኑ ይናገራል። በመጽሐፍ ቅዱስ እኛ ነን ትክክል ይላል። ስለዚህ አሁንም ከሁለቱ ማን ነው መጽሐፍ ቅዱስን በትክክል እየተረጎመ ያለው? Infallibly መተርጎም የሚችል ስለሌለ ማን ነው በትክክል እየተረጎመ ያለው? ልክ እንደዚሁ እንደምጠይቅ ነው።
አሁንም ውይይቱ ጥምቀት ላይ እስኪመስል ድረስ ነው። አሁንም
ቆይ አንዴ ሙሉ ላድርግልና አንድ ላይ መልሰው።
እሺ።
ይህ በግለሰብ ደረጃ ነው የጠየኩት። ተመልከቱ፣ የፕሮቴስታንቲዝም ሶስቱንም shepherd ኦች አንስቻለሁ። ዋና ዋና የሚባሉት ሉተር፣ ጆን ካልቪን፣ ኡልሪክ ዝዌንግሊ ሶስቱንም አንስቼ አሁን ቃሌ የሚመራበትን እምነት ሰይጣናዊ ነው ብለውታል። በ confession በእምነት መግለጫ ደረጃ ደግሞ ለምሳሌ የአውግስበርጉ Confession ስንተኛው article? ዘጠነኛው article ላይ እነዚህን condemn እናደርጋለን ይላሉ፣ እናንተን እናወግዛለን ይላሉ። ይሄ በእምነት መግለጫ ደረጃ ነው፣ በግለሰብ ደረጃ አይደለም። Westminster Confession ደግሞ ከቅድም ጀምሮ መጽሐፍ ቅዱስ ብቻ ለሚለው ትምህርት ሲጠቅሰው የነበረው ቃሌ እዛ ላይም ልክ እንደዚሁ Westminster Confession chapter 28 ላይ፣ chapter 28 ስድስተኛው ቁጥር ላይ የሚጠመቁት ህፃናትም ጭምር ናቸው ይላል። ስለዚህ አሁን መጽሐፍ ቅዱስን የሚይዘው የሚያውቀው ማን ነው? ግልጽ ከሆነ ለምን ሁለቱም መጽሐፍ ቅዱሱ በዛ ደረጃ ግልጽ ከሆነ ለምን ሁለቱም ሳያውቁት፣ ለምን ሁለቱም ሳይረዱት ቃል?
መልካም እሺ። ይሄ ችግር ያለው የመጽሐፍ ቅዱስ ብቻ ችግር እሺ ልመልስ። ይሄ የመጽሐፍ ቅዱስ ብቻ ችግር ሳይሆን ቅድም ያነሳኸው በተለይ ደግሞ በ consensus ደረጃ ያነሳኸው በ tradition ደረጃ ያለው ነገር ላይ ራሱ ቆይ ልመልስ ወንድም አለ።
ለምን ሳይረዱት? ለምን ሳይረዱት? እሱን አይደለም፣ አሁን ስለ tradition ንገረኝ ሳይሆን ያልኩ ለምን ግልጽ ከሆነ ለምን ግልጽ ከሆነ ለምን ተለያዩ?
ኧረ ልመልስልህ። 3 ደቂቃ ቀረ እኮ ሳልመልስ 3 ደቂቃ ቀረ እኮ ልመልስልህ።
3 ደቂቃ ቀረ። አዝናለሁ። ስለዛ ወደ ቀጣይ ጥያቄ ልሂድ።
እሺ ልቀጥል።
እንደዚህ እያልክ ነው ሰዓቴን እየገደልክብኝ ያለው። በጣም
ልመልስልህ ስልህም አዝናለሁ ብለህ ትቀጥላለህ ወንድም አለ። እሺ ቀጥል እንግዲህ። በነገራችን ላይ ማጠቃለያ ላይ በ1 ደቂቃ ውስጥ የምመታውን ነገር ነው እየጠየከኝና እያልመለስኩልህ ያለሁት።
ታክቲክን ተረድቼዋለሁ።
በመልስልህ ለአንተ
አንድ ደቂቃ ውስጥ የምትመታውን ሳይሆን ጭራሽ የማትመታ፣ ቆይ አንዴ፣ አሁንም እንደዚህ እያልክ ሰዓቴን አታስረፍድብኝ። እንደው በጌታ በጣም የምታሳዝነው ጌታ።
እሺ ቀጥል ቀጥል ቀጥል፣ ይኸው ቀጥል።
Westminster Confession ላይ መጽሐፍ ቅዱስ ላይ የሚከብድ ነገር ካለ፣ ጥያቄ ካለ የሚፈታው ማን ነው ይላል?
መጽሐፍ ቅዱስ።
መጽሐፍ ቅዱስ። እሺ፣ አባቶችን ተገን አድርገን እንፈታለን የሚል አለ Westminster Confession ላይ ነው ያልኩህ።
Westminster Confession የተጻፈበት አውድ እሱ አይደለም።
ኧረ እባክህን ጥያቄ መልስ። Westminster Confession ላይ የሚከብድ ጥያቄ ቢነሳ መጽሐፍ ቅዱስ ላይ በ tradition የመጣውን እሱን እንጠቀማለን ለማብራራት ይላል አይልም?
ይኸው እኮ መለስኩኝ።
ይላል አይልም?
ኧረ ወንድም አለም ቆይ። እሺ ቀጥል ቀጥል።
አለ እሺ፣ ይላል አይልም? ቀጥል ቀጥል።
መጽሐፍ ቅዱስ ግልጽ ያልሆኑ ነገሮች ካሉ
እሱ ነው የሚሻለው። እሺ፣ የብሉይ ኪዳን መጽሐፍት ላይ
ሁሉንም ሰዓት እያወራ ስለሆነ እየመለስኩልህ አይደለም ወንድም አለም፣ እንድመልስ እድል አሰጠኝ። እንደው 2 ደቂቃ ነው የቀረ።
ይላል አይልም?
ይቅርታ አንዴ
እንደዚህ እያልክ አሁንም አታዘናጋኝ። ቆይ ይላል አይልም?
2 ደቂቃ ነው የቀረ። No, እኔ 3 ደቂቃ ጨምርልሃለሁ።
ለምን እንደዚህ እያልክ
ሌላ ተጨማሪ 3 ደቂቃ ጨምርልሃለሁ፣ ግን እንድመልስልህ ፍቀድልኝ እባክህ።
አንዴ ይኸው እሺ፣ ይላል አይልም? መልስልኝ። እሺ እንደው 3 ደቂቃ ቀርቶብኝ እስኪ ይላል አይልም?
እሺ ጥያቄውን ደግሞ እኔ 3 ደቂቃ እሰጥሃለሁ። ቀጥል።
እሺ ጨምረህልኛል 3 ደቂቃ። እሺ ጥያቄው ልድገመው።
3 ደቂቃ አሁን 1 ደቂቃ ከ56 ነው። ከዚህ በኋላ 3 ደቂቃ በራሴ ጨምሬልሃለሁ። ጥያቄን እንትን
እሺ Westminster Confession of Faith ላይ መጽሐፍ ቅዱስ ላይ የሚያስቸግር ነገር ቢገኝ እንደው ለመረዳት አባቶችን እንጠቀማለን የሚል ሀሳብን የያዘ confession ነው ወይም እምነት ነው። በአቋም ደረጃ አሁን በእነዚህ አይነት የእምነት አቋም ደረጃ አለ በፕሮቴስታንት ውስጥ?
Well እሺ፣ አሁን ልመልስ። Westminster Confession of Faith አንደኛ የተጻፈበት አውድ ራሱ መጽሐፍ ቅዱስን እንዴት እናየዋለን የሚለውን ነው እንጂ የመጽሐፍ ቅዱስና የ tradition ግንኙነት የሚለውን ነገር ለመመለስ አይደለም።
አይ እሱም ተጽፏል።
ስለዚህ መመለስ አንዴ እየሰማ ስለዚህ መመለስ ያለበትን ኧረ አንዴ እየሰማ ስለዚህ መመለስ ያለበትን መልስ ነው የመለሰው።
ተጽፏል።
ለምን ሲባል መጽሐፍ ቅዱስን እንዴት ልንጠቀመው እንችላለን እንጂ መጽሐፍ ቅዱስና tradition ያላቸው ግንኙነት የሚል ሀሳብ አይደለም። ነገር ግን reformers ይሄንን በተለያየ መንገድ በተለያየ አቅጣጫ ሲመልሱ ኖሯል። ስለዚህ ምንም የሚያስቸግረን ነገር የለም ማለት ነው።
እሱን አይደለም የጠየኩት። አሁን የእምነት አቋም Confession of Faith ኡ ላይ ነው። Confession of Faith ኡ ላይ ለምሳሌ tradition ራሱ በመጽሐፍ ቅዱስ ይመዘናል ብሎ አስተሳስሮ ይዞታል። ለምሳሌ ይመዘናል ብሎ በአባቶች እይታ መተርጎም አለበት የሚለውን አሁን አንተ የተናገርከውን በእምነት አቋማቸው ደረጃ አላስቀመጡትም። ይህንን ካየን በጣም መልካም። እሺ፣
አውዱ እሱ ስላልሆነ ችግር የለውም፣ ብዙ አያስቸግርም። ለማንኛውም ቀጥል።
ቀጣይ ጥያቄ ልሂድ። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ብቻ ስትል ለምሳሌ መጽሐፈ አስቴርን ያካትታል?
አዎ።
መጽሐፈ ሲራክንስ?
አያካትትም።
ለምን? መጽሐፍ ቅዱስ ብቻ ስትል መጽሐፍ ቅዱስ ውስጥ አስቴርን ትተህ ሲራክን፣ ማነው sorry፣ ሲራክን ትተህ አስቴርን እንድትቀበል ያደረገህ ምንድን ነው?
ምክንያቱም አይሁዳውያኑ ሲጠቀሙ የነበሩት መጽሐፍ እሱ ስለሆነ።
እስቲ ማስረጃ ስጠኝ። ሲራክን አንቀበልም አስቴርን ግን እንቀበላለን ያሉበት ቦታ። ምክንያቱም ብዙ ራባዮች እንደውም በመጽሐፍቶቻቸው ላይ ሲራክን ተጠቅመው አስቴርን ያልተጠቀሙባቸው ጊዜያት ነበሩ።
ሰዓት አሁን 3 ደቂቃ ነው የሚቀርክ። በእኔ generous ነት የሰጠው 3 ደቂቃ ብቻ ነው የሚቀር። እናስጀምርና
በቃ ጀምሯል። እሺ።
እሺ ጀምረናል። ቀጥል።
እሺ።
ጥያቄህን አስከትል።
ትቀበል መጽሐፍ አስቴርን ተቀበልክ። መጽሐፍ ቅዱስ
አንድ ነገር ተጠቀሰ ማለት እሱ ነገር የእግዚአብሔር እስትንፋስ ነው ብለው ይቀበሉት ነበረ የጠቀሱት ሰዎች ማለት አይደለም። በመጀመሪያ ደረጃ እሱ ነው።
ምኑን የጠቀሱትን?
እሺ፣ ሲራክን ሲጠቀሙ ነበር የሚል ሀሳብ አንስተሃል አይደል?
መቼ አነሳሁኝ? Okay፣ እንትኖቹን ነው፣ ራባዮቹን ነው፣ የአይሁዳውያኖችን።
Of course እንደዛ እያልክ ነበር አይደል?
እኮ ሰው ልክ እንደ መጽሐፍ ቅዱስ ያዩታል። አስቴርን ደግሞ የማያዩበትም ጊዜ አለ። ለምሳሌ ሲዘረዝሩ አስቴርን የማያወጡበትም ሰዓት አለ። እኔ አሁን አንተን የጠየኩህ
እንደ መጽሐፍ ቅዱስ ያዩታል ስትል ማስረጃ ምንድን ነው?
ኮሄን ሻዬ ቆይ አንዴ ትልቁ ቁም ነገር ላስቀምጥልህ።
ማስረጃ የለህም።
አንዴ ታርጉሞችን ማስቀመጥ ይቻላል፣ ግን አሁን የጥያቄ ሰዓት ስለሆነ አሁን እችኛንም ደቂቃ እንዳንበላት ኮሄን ሻዬ ለምሳሌ መጽሐፈ አስቴርን ተቀብለን መጽሐፈ ሲራክን ያልተቀበልንበት ነገር አይታወቅም ብሏል። From the Mishnah to the Maccabees በተሰኘ መጽሐፉ ላይ። So ያንተ ምንድን ነው ታዲያ ማስረጃ መጽሐፍ ቅዱስ ለመሆኑ አስቴር ግን ሲራክ መጽሐፍ ቅዱስ ላለመሆኑ?
እሱ
መጽሐፍ ቅዱስ ብቻ
እሱ የኮንሻዬ ሀሳብ ነው እንጂ አይሁዳውያኑ ወንድም አለም
ማስረጃ።
የኮንሻዬ ሀሳብን ነው አሁን ያስቀመጥክልን እንጂ አይሁዳውያኑ ቅድም ባልከው በኮን ልትል አትችልም። በነገራችን ላይ የአይሁዳውያኑ መጽሐፍ፣ እሺ እየሰማኝ፣ የአይሁዳውያኑ መጽሐፍ እኮ ማስረጃ እየሰጠው እኮ ነው። የአይሁዳውያኑ መጽሐፍ በዛ ቁጥር ልክ እንዳለ እና በዛ ዝርዝር ልክ እንዳለ ለማየት ከፈለክ እነ ባባ ባትራን ማየት ትችላለህ። ሌሎችንም እንደዚሁ ማቅረብ እንችላለን። ላውጣልህ፣ ሰዓትህን አቁም። በጣም ብዙ ማስረጃዎችን ማየት እንችላለን።
የአስቴርን ተቀብሎ የሲራክን ያለመቀበል እስቲ ማስረጃ፣ ጥንታዊ ማስረጃ። ለምሳሌ እኔ በዚህ መልኩ ልጠይቅህ። ለምሳሌ Clement of Alexandria፣ የአሌክዛንድሪያው ክሊመንት እንዲህ ብሎ ይናገራል። አላዋቂ ሰው በሳቀ ጊዜ ቃሉን ከፍ ያደርጋል ይላል መጽሐፍ ቅዱስ ይልና ብልህ ሰው ግን በጭን ከንፈሩን ፈገግ ያደርጋል ይላል። ይልና እንግዲህ አሁን መጽሐፍ ቅዱስ ብሎ ጠቅሶ ሲራክ 21 ቁጥር 20 ያስቀምጠው Instructor book 2 ላይ መጽሐፍ ቅዱስ ብሎ ይጠራዋል ክሊመንት። ትቀበሏል?
መልካም፣ እሺ። አባቶች በተለያየ ጊዜ ስለ መጽሐፍ ቅዱስ፣ እሺ እየሰማ፣ አባቶች በተለያየ ጊዜ ስለ መጽሐፍ ቅዱስ ቀኖና የተለያየ ነገር ብለዋል።
ትቀበለዋለህ ወይ?
ኧረ እየሰማኸኝ፣ ኧረ ቆይ እየሰማኸኝ፣ እሺ እየሰማኸኝ።
ትቀበለዋለህ ወይ?
ለምሳሌ እንደውም እንደዚህ ባጭሩ ልመልስልህ። ኧረ ቆይ ባጭሩ ልመልስልህ።
ሁለተኛ ጥያቄ።
በጌታ ሳልመልስልህ እያለፍክ እኮ ጨረስኩ ሰዓትህን ወንድሜ።
ወደ ቀጣይ ጥያቄ። ቆጵሪያኖስ አይ እንደዚህ እያዘናጋኝ ነው።
እሺ፣ ቀጥል።
በጣም ከባድ ታክቲክ ነው። መንፈስ ቅዱስ በቅዱሳት መጽሐፍት በኩል እንዲህ
መመለስ ስጀምር ቀጥል ቀጥል ወንድም አለ።
የምር በጣም መንፈስ ቅዱስ በቅዱሳት መጽሐፍት በኩል እንዲህ ሲል ተናገረ።
እኔ ራስህን ስለነቀነቅክ አሁን 19 ደቂቃ
በእምነትና ምጽዋት ኧረ
አንዴ ቆይ፣ 19 ሰከንድ ነው የቀረህ።
በጣም ነው ጌታ።
19 ሰከንድ ነው የቀረህ።
ኧረ እባክህ፣ ኧረ እባክህ።
አንተ ስላዘንክብኝ አንድ ደቂቃ ሰጥቻለሁ። ቀጥል ቀጥል ቀጥል። እሺ አንድ ደቂቃ ቀጥል።
እኮ አሁን እኮ ብትሰጠኝም ካልተጠየቅክ ታዲያ ምን ዋጋ አለው? ቃሌ ብትሰጠኝም ካልተጠየቅክ ዋጋ የለውም።
ኧረ ቀጥል በቃ ይኸው እየጠየከኝ እኮ ስመልስልህ ነው አንተ ችግር እየፈጠርክ ያለው ወንድም ማለት።
እኮ ቀጥታ አትመልስማ። ቆጵሪያኖስ ልክ እንደዚሁ መንፈስ የነቢያት አገልግሎት አሁን ላይ አለ ብለህ ታምናለህ?
ይኸውልህ። አዎ።
እሺ፣ አንድ ነቢይ የእግዚአብሔርን ቃል ነው የሚናገረው አይደል? ከእግዚአብሔር የሰማውን ይናገራል።
አዎ።
እሺ፣ ስለዛ ያንን የእግዚአብሔርን ቃል ቀጥታ የእግዚአብሔር በመሆኑ ምክንያት ልክ ለመጽሐፍ ቅዱስ የምትናገርለትን inerrant ነው ብለህ የምትናገርለትን ይህንን የነቢዩን ቃል እንደዛ ብለህ ትናገርለታለህ? የእግዚአብሔር ቃል እንደሆነ
እንኳን በመጽሐፍ ቅዱስ እሺ ይኸው እንኳን በመጽሐፍ ቅዱስ ይቅርና በአንደኛ ቆሮንቶስ ደብዳቤው ላይ ሐዋርያው ጳውሎስ እነዚህ ነቢያት የሚናገሩትን ሁለት ሰዎች ቢናገሩ ሌሎች ቁጭ ብለው እንዲለዩቸው ትእዛዝ ሰጥቷል። ይሄ ከእግዚአብሔር የሆነው ኧረ እባክህ እየሰማ ለምን ታቋርጠኛለህ?
የጠየቅኩህ ምንድን ነው?
በኢየሱስ ስም ጥያቄውን መጀመሪያ ከጠየቅክ በኋላ ዝም ብለህ ስማኝ።
እንደ እግዚአብሔር ቃል ታየዋለህ ወይ? የነቢያቱን ቃል የነቢያቱን ቃል እንደ እግዚአብሔር ቃል ታየዋለህ ወይ? Okay፣ አዎ ብለሃል። Actually አየዋለሁ ብለሃል። ስለዚህ ለአንተ የእግዚአብሔር ቃል አንዴ
Inerrant የሆነ word of God ነው ብዬ አላምንም። Inerrant word of God ነው ብዬ አላምንም።
የእግዚአብሔር ቃል ነው ብለህ አታምንም?
Inerrant word of God ነው ብዬ አላምንም።